ደስ የሚል የእረፍት ቀንን እያሳለፍን ነው። እሁድን በኢቢኤስ በአማረ መልኩ ቀጥሏል። አሁን ደግሞ እንግዶች ይዘን መተናል። ከእንግዶቻችን ጋር ደስ የሚል ጨዋታን እንጫወታለን። በኢቢኤስ ቴሌቪዥን ከሰሞኑ የጀመረ ራኬብ የተሰኘ አዲስ ተከታታይ የቴሌቪዥን ድራማ አለ። ከራኬብ ድራማ የመጡ እንግዶቻችን አሉ። ዳኒና መቲ እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ከመቲ ጋር ያልቆምኩ አተኩስብኝ ፈርቼ ነበር።
ያንን ተኩስ እዚህ ላይ እንዳታደርጊ።
አይቀርልህም ከተሸነፍ።
ይሄ ተቃራኒ ቡድን ስለሆነ
ያው ዳኒ ደግሞ
ችግር የለም፣ ኢንስፔክተር ስለሆንኩኝ
በቁጥጥር ስር።
በቁጥጥር ስር።
ደስ ብሎናል ስለመጣችሁ በጣም እናመሰግናለን። ትንሽ ስለ ራኬብ ድራማ ንገሩን እስኪ መቲ ካንቺ እንደም።
ታሪኩ ሲጀምር ትንሽ ከበድ ባለ የወንጀል ምርመራ ታሪክ ነው። አንድ ከባድ ወንጀል ይፈጸማል፣ የነፍስ ግድያ ወንጀል። እዛ የነፍስ ግድያ ወንጀል ላይ ደግሞ ተጠርጣሪ ሆና የምትገኘው አንዲት almost ልትወልድ የተቃረበች ነፍሰ ጡር ሴት ነች እና ከምንም በላይ ታሪኩን ከፍ የሚያደርገውም ከዛም ደግሞ በጣም የሚያስደነግጣቸውም ወንጀሉንም አነጋጋሪ የሚያደርገው ከሆነው ነገር በላይ የተፈጸመው በዚህ ሴት መሆኑ ነው። እንዴት አደረገችው? ይህንን ተከትለው ነው እንግዲህ ታሪኩ የሚቀጥለው።
እሷን ገጸ ባህሪ ወክለሽ ነው የምትጫወች። እንዴት አገኘሻት?
ከባድ ነች።
አይ በደንብ ሰርተሻታል።
ማን ላይ ነው ያነጣጠርሽው?
ልንገርህ ታሪኩን።
በምን
መጨረሻውን ንገሪኝ እንዳለ።
እኔ እንደውም ዳኒ ብዙ ጊዜ የሀብታም ገጸ ባህሪ ድሀ ሆነ አልታወክም። ሀብታም በጣም ባለጸጋ ሆነህ ነውና አሁን መርማሪ ስትሆን በደንብ የተዋጣለት ይመስለኛል። እንዴት ነው?
አዎ፣ እኔ ራሴ ደስ ብሎኛል። ምክንያቱም በብዛት ዶክተር፣ ኢንጂነር፣ ባለሀብት፣ ዲያስፖራ ምናምን ሆኜ ነው የምሰራው በብዛት ፊልሞቼ እና ይሄንን መርማሪ ኢንስፔክተር አድርገውኝ ሲሰጡኝ በጣም ደስ ብሎኛል። ምክንያቱም እንደምችል ማሳየት እፈልግ ነበር እና በዛ ላይ የወንጀል ፊልም ደስ ይለኛል፣ ማየትም ደስ ይለኛል እና አሪፍ ነው፣ አሪፍ ታሪክ ነው። በጣም ውስብስብ ነው። በጣም ትኩረት ይፈልጋል። ደስ የሚል ድራማ ነው። እንግዲህ ተመልካቾቻችን በዚህ አጋጣሚ እንጋብዛችኋለን።
በነገራችን ላይ ዳኒ በልጅነት የምታወቀው በእድሜ በልጠዋለሁ።
በልጅን አብሮ አደግነን ልትል እንዳይሆን።
አላልኩም።
ልጅነት ሲል ይመጋገባል።
አይደለም፣ ያ ልጅነት ነው ያልኩት። ግን ድሮ ነው የምታወቀው እና
በአይሬ ጊዜ አይደል?
በዘመነ አይሬ ጊዜ ያው በጣም እንዴ ተወልዳል።
ነበርክ ተወልደሃል?
ኧረ ናፍቄ የሰሩት ስራ።
ሙዚቃ የሚልክልኝ እሱ ነበር። በጣም የሚገርምሽ ነገር ንገሪኝ እስኪ አንቺ ንገሪኝ።
የሆድዬ ነገር። አይ አንተ ተናገር፣ እኔ ሰምቼ ነው።
አንድ ጊዜ እኛ ላይ እንግዲህ እዛ ኤፍኤም ይደውላል ስልክ ይደውላል። ይሄ ሙዚቃ ምረጡልን፣ ይሄ ሙዚቃ አድርጉልን ምናምን ይላሉ ሰዎች ይደውሉ። አንድ የዳኒ ወዳጅ ይደውልና
እሺ ዳኒ ጨርሰው ኪው ነኝ ለዜድ ምናምን አላልክም። ሌላ
አይ ያው በብዛት እንትን ይላል። በሬዲዮ ራሱ ግብዣ ላይ ሆድዬ ነኝ ለሆድዬ።
ሆድዬ የሚለውን ሙዚቃ ለማለታቸው ራሱ።
Anyways.
እሺ ስለመጣችሁ በጣም እናመሰግናለን። ትንሽ ቆይተን ደግሞ ስለ ራኬብ አንዳንድ ነገሮች እናነሳለን። አሁን የምንጫወተው ጨዋታ መቅደስና አስፋ እንኳን በደንብ ያውቁታል። 21ዱ ሙዚቃዎች የተሰኘ ጨዋታ ነው። የሙዚቃውን መግቢያ ሰምቶ የማን ሙዚቃ የቱ ሙዚቃ እንደሆነ ማወቅ ማለት ነው። ዳይሬክተራችን የመጀመሪያው ሙዚቃ።
ተስለሻል እንዴ?
ቆይ ገና አልሰማሁም። ገብርኤል ሳሚዲ ብዬ እንዳልኩ ነው እኮ
በቃ ፍጥነት እኮ ይሄ ነው።
ቡዛየው ደምሴ። የሳ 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 የቡዜ ነው።
እንዴ?
እውነት?
ዳኒ ያ ልክ ናቸው። በጣም አሪፍ።
ያለቀስንበት እኮ ነው።
ያለቀስንበት።
Wow አሪፍ።
የዳኒ ፍጥነት ግን ከዚህ በፊት እዚህ ጨዋታ ላይ የነበረ ነው የሚመስለው።
ከአንቺ የባሰ
አየሻል፣ መደወል አለ እንትን mix ነው።
ናፍቄ ከአንቺ የባሰ መጣ።
አሁን ይኸውልህ ቶሎ ብለህ ዝም ብለህ መጫን ነው፣ እሺ?
አሁን ቶሎ
ባታውቀው።
ዳኛ።
Could you be love? Could you be love? ቦብ ማርሌ፣ ቦብ ማርሌ።
የለም እናቴ ቦብ
ቦብ ማርሌ። እኔም መደወል አስፈልግም።
እኔ እኮ እኔ ጫን ነበር።
ጨረስን። አንቺ አትጫኝ እንጂ በእናትሽ እስክደንስ።
እንደምታውቀው ነገር
ያልገባኝ እኔ በደወልኩት አንተ ወዴት
ቦብ ማርሌ። ስለዚህ ማን?
እሺ አስፋ።
ኧረ በእናትህ።
እሱ ነው የመለሰው።
አይደለም።
አልነካም ግን።
ዲሲፕሊን የሚባል ነገር
አልነካውም።
አስፊ ስሜት
ይሄ የመንካት ጉዳይ አይደለም።
ይሄንን የነካ ነው አይደል እንዴ?
አይደለም፣ ስሜት አይሆናል።
ይሄን የነካ so Refer ማ
ስለዚህ ማን? እሺ።
በ VAR ይታያል። በኋላ በ VAR
በምን ይታያል?
አይደለም አይደለም፣ ዳኛ አንዴ ዲሲፕሊን አንዱ ነው። እዚህ ምን ታደርጋለህ አንተ? ከ stage
ምን ያደርጋል?
በ van ይታያል ነው የምትይኝ? ለምን በዶልፊን አይታይ?
በ van።
ቦብን ያገኘ መስሎ ቀጥታ ወደዚህ ሄዶ እኛ እዚህ ጨዋታ
በ van።
ቦምባር ላይ
ተጽዕኖ የፈጠራችሁ ነው እንደዚህ።
አይሆንም።
መቲ ዳኒ ቦብ ጋር ሄደው እሱ ቀድሞ
2-0። ማሬ ይኸውልሽ 2-0 እየመራን ነው። Thank you so much። ይቀጥላል ጨዋታችን።
በፍጹም።
አይ አንድ እኩል ናቸው።
መቲማ ይሄንማ ዘፈን።
አንድ እኩል ናቸው። አንድ ተረዱና አንድ ቀጣይ።
እሺ።
ኤፍሬም ታምሩ።
ምን የሚለው?
ኧረ እንስማ።
የፍቅርን ቅጣት ቻልኩት፣
የሆዴን በሆዴ
ቻልኩት።
የፍቅርን ቅጣት ቻልኩት፣ የመውደድን ቅጣት ቻልኩት፣ የሆዴን በሆዴ የአንጀቴን በአንጀቴ ልጠይቅሽ ሎሜ ልጠይቅሽ እቴ የፍቅር መቤቴ አሄ ፍቅር መቤቴ።
ኧረ ዳኒ።
በጣም አሪፍ።
አይ ዛሬ እንኳን አልተወዳደርኩም።
አሪፍ።
የምችለው አይመስለኝም። ዳኒ።
በጣም ፈጣን ነው።
እንዴ ዳኒ።
ዳኒ በጣም አሪፍ
እኔ ግን ደስ ያለኝ
እሱ ሲነካልሽ ነው የምታስቢው።
መቼ ግን እስካሁን ድረስ
ብዙ ጊዜ አንዱ ሲነካ
ታውቃለህ። ከዚህ በኋላ ዝም ብዬ እነካለሁ፣ አንተ ታስባለህ።
መቲ ካልተነካ አላስብም።
እሺ፣ አንቺ
ግን ምንድን ነው ዲሪሪን እኔ ብቻ ምን ይመስለኝ ነበር ዳኒ።
እሺ መቲ።
አላውቀውም።
ውይ ጸጋዬ ጸጋዬ
ጸጋዬ እሸቱ። ጸጋዬ እሸቱ።
እንክት ይበል
ድቅቅ
ጎኔና እሸቱ።
እኔ የምለው ግን ይሄ ነገር እያስፈራኝ ነው። ላቀያይር እንደ አንድ ሰው ማለት ምንም ላይመለስ ነው በዚሁ ከቀጠለ።
እንዴት ነው
ልዩነታችን ሰፊ ሊሆን ነው።
ከዚህ በላይ ምን ሆነ?
ምን መለስ?
ከዚህ በላይ
ከዚህ በላይ
ከመጨረሻ አንደኛ
ዳንሱን ነው የሚቆጥረው።
እኔ ደግሞ ይገርመኝ በጣም የምወደው game ነው። በአንተ ልሳስፊት በጣም
My favorite.
በጣም የምሸነፍበት game ነው።
በጣም ነው የምወደው game።
ስለምትሸነፍበት ነው።
ስለምትሸነፍበት ነው።
እሺ።
እሺ እንቀጥል።
ቆንጂ።
አያውቁትም፣ ዝም ብለው ነው የነኩት።
እሺ መልሶ ድሪል አይቻልም፣
ዳኒ።
ነክቶ አይቻልም።
አይቻልም። ድሪል ታውቁታላችሁ እናንተ?
ዳኒ። ዳኒ።
ዳኒ ዲሪ
አይደለም ዳኒ በጣም ዳኒ ድሮ ትምህርት ቤት ደዋይ ነበር።
አስፋው ታውቀዋለህ?
ደግሞ
ይሄን ያህል ጊዜ መቆየት አይቻልም።
ቅበሪ ደውዬማ ቅበሪ።
የነበራችሁን ውጤት
እናንተ አላውቃችሁትም አይደል?
ቆይ አንዴ እኛ እኮ ለማሰብ ያድል አንዴ እናንሰላስል አንዴ።
ልሰጣችሁ። አሊ ቢራ ነው። አሊ ቢራ።
አሊ ቢራ
እንዴ ነግሬሃለሁ።
እሷ ብላ ነው።
ችግር ሰምቶ ማለትም እኮ አንድ ነገር ነው።
አይቻልም።
ተሳስቻለሁ።
ማን የመለሰው ግን እኔ በጣም
ማን እንደመለሰው አላውቅም።
የደነሰው አስፋው ነው የመለሰው።
እንትኗ የምትታወቅ ስለሆነች ትመልሰዋለህ ብዬ ነበር። ዳን ትንሽ
እንትን አልኩኝ
ተማታብህ። ቢሊዮሽን
እንደኛ ገና እኮ ጥያቄ እንጠይቅ ነበር።
አብደሃል እንዴ?
Caribbean Queen።
በጣም ይሄ እንዲሁም double ነው የሚያሸልም
Pose ትክክል።
አይደለ? ከነ ዳንሱ።
ይሄን ባላውቀው እኔ ቆጭኛል። ቢሊዮሽን
ይቺ pose ግን ምንድን ናት? ይቺ
እቺ እኔ ብዙ ጊዜ stage ላይ የምቆይባት
አይቺ ማረጋጊያ ነው። በጣም አሪፍ።
መረጋጊያ ነች።
ቀጣይ ሙዚቃ።
ቆይ አትቸኩሉ።
እንዴ ይሄ እኮ ነው ፍጥነት ነው።
ያለኔማ ማን ያውቃታል? ያለኔ ለኔ ብላ ለኔ ብላ ትኖራለች ሁሉ።
ሄይ
ቀጣይ አስፋው።
ሬጌ ነው ሙዚቃው።
ቦብ ማርሌ እሱን አንተ ነው የምታውቀው።
በል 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 አይቻልም እንዴ?
እሺ ቦብ ማርሌ
ታውቀዋለህ?
አውቀዋለሁ።
ላግዝ አልችልም። አስፋው አዝናለሁ።
የለም መልስ።
በትክክል ቦብ ማርሌ ነው።
እሺ አስፋው ቦብ መሆኑን አውቀሃል።
ቦብ ማርሌ
ምን የሚለው?
Waiting in Vain የሚለው ዘፈን እንደ ካልኩ በኋላ ነው እንዴ?
Waiting in Vain።
እዚህ ደርሰህ ከተመለስክ በኋላ
አይቻልም።
እሺ
ግን ነጥቡን እሰጥሃለሁ ግማሽ።
ጥላሁን ገሰሰ።
ባለው ከባድ የሞት ዲዲዲ አይቻልም። እናንተ
ዲዲ አይቻልም ብላሻለች።
ደረንደን
ዲሪን ዲን ዲሪን ዲሪ
ሰላምታ ድምፃዊ
ስሜት
እሺ ዘፋኝ ነኝ ነው።
ዶክተር ጥላሁን ገሰሰ
የምንጊዜም የምንወደው
ምናከብረው
እጅግ በጣም
ዶክተር ክቡር ጥላሁን ገሰሰ ትንፋሼ ሁልጊዜም ከኛ ጋር ይሆናል፣ ይኖራል፣ ይቀጥላል።
ማንም
ቀጣይ ሙዚቃ ይሄ ነው።
አለማየሁ አለማየሁ አሌክስ
ፓም ፓም አለማየሁ።
አለማየሁ እሸቴ።
ወይኔ ግን
አስፍዬ ግን ሳትመልስ ለምን
መመለስ አያስፈልገኝም።
የወይን አረጊቷ አለማየሁ።
የወይና
አሪፍ። ስለዚህ ማን ይመልስ?
እኩል እኩል
እኩል።
የምን እኩል የምን እኩል እንዴ?
ተካፈሉት። ለመሰለ እሱ አሌክስ ሲል አንተ ዘፈኑን ጠራኸው።
ኧረ አሉ።
ስለዚህ ተካፈሉት።
እውነትም ዳኛ ፍትሃዊ በቃ።
በቃ እንደዚህ ነው መሆን ያለበት።
አይ ዳኛ በጣም እንትን እየተባለ
ስለዚህ
አስቴር ከበደ።
አስቴር እንልበል እንግዲህ ጀመረ
አስቴር ከበደ
አይደለም አስቴር አለች።
ጀመረ።
ጀመረ እንግዲህ ጀመረ
ኧረ ተው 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 እንዴ!
ነው።
ደረሰ
አስቴር ከበደ ከበደ
አስቴር ከበደ።
አስቴር ኦ
ከበደ። ደንሱ ባይሆን በዳንስ አግዟት።
ይሄንን በሙዚቃው
ናፍቆት ያለች።
ደረሰ ሰዓቱ።
ትክክል።
አይ
አስቴር ከበደ
እሺ አሁን ጥሩ የቡድን መንፈስ እየተፈጠረ ነው።
እሺ
ዲዲዲ እንዳቲ እንዳቲ።
ይኸውልሽ ሊያስቡ ነው።
እሺ እናንተም ንኩና አስቡ።
ገና አይደለም
የመለሰ ይመልሳል።
አዎ ምቺ መልሽ።
እንክት የጸጋሽ
እንክት ይበል ድቅቅ
አለ አስቴር አወቀና
አይደለም።
እኔ አላወኩትም።
ይሄ ወንድ ነው የዘፈነው።
አውቀን
እኔም አላወኩትም።
አስቴር እንከት ይበልቅቅማ ቅድም ሰማ ነው።
እንድትሞክር ፈልጌ ነው።
ይሄ ቆይ
እንክት ይበልን ሰምተናል። አዎ
አንድ
እኔም አላወኩትም። ይሄ
ፋንትሽ በቀለ። ፋንትሽ
ፋንትሽ በቀለ
አው
አንተዬ ወድጄ ነው። የስ
እንዴት ነው ጨዋታችን?
ፋንትሽ።
በጣም
ዳኒ አልተቻልክም። ከራኬብ ድራማ ጨዋታን ከእናንተ ጋር እያደረግን ነው። እንግዲህ ከዚህ በፊት ከሰራችኋቸው ስራዎች ምን ለየት ያለ ነገር አገኘሽ ራኬብ ድራማ ውስጥ?
ራኬብ በሁሉ ነገር ይለያል። ለእኔ እንደ character ም እንደ acting ም እንዳልኩሽ ትንሽ የሚፈትን ሌሎችም የተለየ character የሰራሁባቸው ስራዎች አሉ። ግን ራኬብ ትንሽ ወጣ ይላል። አሁን ልናገር ካልኩኝ story ውን ማውጣት ነው የሚሆነው እንጂ እንደ character ሙሉውን ወጣ ብላ የምትመጣ character ነች። ትንሽም አስፈሪም ከበድም ሰውን ራሱ በተለያየ ስሜት ውስጥ የምትከት character ነች። ስጠያት የምትወጃት፣ ስትወጃት የምትጠያት እያልሽ የሚቀጥል ታሪክ ነው የሚሆነው እና በጣም ደስ ብሎኝ እኔንም challenge ያደርገኛል ብዬ ወድጄው ነው የተቀበልኩት እና በጣም ደስተኛ ነኝ።
ራኬብ በራሷ ነው፣ ራኬብ ነው የገጸ ባህሪዋ ስም እና በጣም የሚገርም ነው ገጸ ባህሪው እና ከባድ ነው ግን በጣም ተጫውተዋለች በጣም።
ዋና ገጸ ባህሪ
እና በዚህ አጋጣሚ
በጣም በጣም አሪፍ ነው።
ለመቲ
እኔ አንድ ቀን ለታ እኔ normally ማታ ማታ ቲቪ አላጠፋም እና መኝታ ቤት ሄጄ ሌሊት ላይ ውሃ ጠማኝና ወልታ ስገባ ሳሎን ቤት ስገባ እንዲህ ያነጣጥሮኝ ኧረ በመሸሻ ሞት።
ግን የምትመስያት ነገር አለ መቲ? ከራኬብ የወሰድሽው ነገር አለ?
በጣም ሩቅ በቃ ማመን አትፈልጊም።
እውነት
ራሴ ራሱ ሳየው ራሴን ፈራዋለሁ። ማለት እኔ ነኝ ብለሽ አንዳንዴ ሰርተሽው
አዎ
አዎ፣
እንዴት ነው የሰራሁት ግን ብለሽ የምትይው እና character ኡ ስትሆኚ እንትን የምትይው እንጂ ስትወጪ የእውነት ነው የምትይው። እንዲያውም ብዙ ጊዜ ከታምሩ ጋር ነበር እንዲያውም የሕክምናውን እንትን እሱ ነው psychiatrist ነው የሚሰራው እና ውጪ ውጪ ይለኛል ከ character ልክ cut ሲባል ውጪ፣ ምክንያቱም አትቆይ እንደዚህ አይነት ስሜት ውስጥ ይለኛል በጣም ከመለየቱ የተነሳ እና ከኔ ጋር ሩቅ ነው በጣም።
እሺ እንቀጥል።
ዝም ጭጭ።
አለማየሁ እሸቴ፣ አለማየሁ እሸቴ።
ሰይፉ ዮሐንስ።
መቲ ግን ስትዘፍን ነበር እኮ።
አስፋው ሰይፉ ዮሐንስ የምትወጂው ዘፈን ነው?
አዎ ዘፋኝ በጣም
የሚገርም ነው። በጣም ነው
ኧረ
እውነት
የምንወደው።
እኔም አውቀዋለሁ እኮ ዘፈኑን።
አይገርምም? እንትኑን አናውቀውም።
ዘፋኙ ግን ማን እንደሆነ አላውቅም።
ብዙ አያውቀውም። እሺ
ሰይፉ ዮሐንስ በጣም
ዘፈኑን ግን በጣም
ሌሎች
አሪፍ ዘፈን፣ አገላለጹም ጉድ ነው።
ነው የምወደው። በጣም አዎ፣ በጣም በጣም
እሺ። ለማንኛውም ሰይፉ ዮሐንስ በመልክሽ አይደለም። ብዙዎቻችን ዘፈኑን እናውቀዋለን፣ የዘፈኑን ባለቤት ግን አናውቀውም። እና መቲ አብረሽው ስትዘፍኝ ነበር።
አዎ አዎ፣ በጣም የምወደው ዘፈን ነው።
ባልች
ዘፋኙን ግን አላውቀውም ነበር። እንግዲህ
ሰይፉ ዮሐንስ በመልክሽ አይደለም። እሺ ቀጣይ ጥያቄያችን ይሰጥሻል።
አብሬ በመዝፈኔ አይሰጠኝም። አንተ ትመልሰዋለህ ብዬ ነው።
English ነው፣ English።
Celebration.
Celebrate
አስፊት እንግሊዘኛ
Celebration again።
አንተ እንድትመልስ እንግሊዝኛ መከፈት አለበት ሁሌ ማለት ነው።
እንግሊዘኛውን ነው የምትመልሰው። ትክክል።
እኔ የድሮ ብዙ ሙዚቃ ነው የማውቀው ነው።
የድሮ ሳይሆን እንግሊዘኛ ሙዚቃ።
Oldies መሐሙድ አህመድ
ድርርርር
የአገር ቤቷ
የሀገር ቤቷ
የአገር ቤቷ አይናማ።
አንድ ማቀው ባገኝ እያለች ነው የመለስክባት።
በእናትሽ እንዳልክ again እንዳልክ 21 ነበር የተባለው፣
ብትል ቢያንስ አንድ የመሰለው
እሺ
41።
81 እናድርገው።
እሺ
ከተማው ቴዎድሮስ ታደሰ፣ ቴዎድሮስ ታደሰ ከተማው
አይቻልም፣ አይቻልም።
ና
አስፊቲ እና ጫካውን አራውን ሮጬ ብመጣ
በሀሳብ በናፍቆት አቤት ናፍቆት የልጅ
አስፋው ላይ ዘፍኖ
የለችም።
ዘፈን
ያንቺ
ሁሉ ላይ
አዎ
እናደርገዋለን።
የፍቅር ዘፈን ከሆነ
በጣም ናፍቆቷ።
ናፍቆት አለ። እሺ
ውይ አስትዬ የእኔ እናት፣
አስቱ
ወይ
አቤት።
አሁን አስፋው ለምን ሄደ ስትይ አልነበር?
እሺ፣ ምን የሚለው ዘፈን ነው?
አይቅልል
ምን የሚለው ዘፈን ነው?
አስቴር ምን የሚለው በጣም ትክክለኛ
አስቴር
አይቅልል። ወይኔ
ድገምልን።
ተያሽ መቅዲ
አይደለም። ውይ ዳይሬክተር ራሱ ያውቃል ይሄን ሲያደርግ እለዋለሁ።
እለዋለሁ። መቀስ እያለች ትለዋለች።
አንዴ ድገምልን።
ኧረ
አንዴ አንዴ።
ውይ እስኪ ጠይቁልኝ ምን አለችኝ ይላል።
ብራቮ።
አስቦ ተክዞ ሄደ። ውይ አስቱዬ፣ ወይኔ እኔ እናት ረዳት እኮ።
ክረምቱን በአንዴ በጋ አደረገችው። Of course.
የመጨረሻ ጥያቄ
ድንድር ድንድር
ዝም
ስተወኝ ተው ኩራቴ
ዘሪቱ
ዘሪቱ ከበደ፣ ዘሪቱ ከበደ
ጎበዝ መቲ። አንድ
ነትዬ ብራቮ።
አንድ መጨረሻ ላይ ነይ። በእውነት እኛ
ስተወኝ ተው ኩራቴ
ዘሪቱ
ካልኩኔ ከፋ ውስጤ
ቆየን እኮ
ሐዘን በቁሜ ሳሳው ተለየኝ አቅሜ።
እኔ የምልህ ዳኒ፣ ከፊልሙ ከብዙ ነገሮች ባሻገር እንደውም ዳኒ ቅጽል ስሙ ዳኒ አፍሪካ ነው
ወይ
ዳኒ አፍሪካ
የሚባለው። በምንድን ነው በጣም ማወቅ እንፈልጋለን።
Modeling ተምረን ነበር። እዛ ላይ Show ስናሳይ እኔ ለወጣ ስል ዲጄዎች አፍሪካ music ነው የሚከፍቱልኝ እና መሀል ላይ pose አድርጌ ደንሳለሁ።
እሺ።
ምክንያቱም modeling በኛ ሰዓት ገና ነው፣ ህብረተሰቡ ጋር በደንብ እንትን አላለምና በደንብ ዘና እያሉ እንዲቀበሉት ፈልጌ ነበርና።
በጣም ጎበዝን አሉ አፍሪካ ዳንስ።
ሰዓት የበላው ነኝ። ዘና ላለው ዳንስ ደስ ይለኛል። ዳንስ በጣም ነው የምደንሰው እና አፍሪካ ደግሞ በጣም እንዲሁም ጃክሰንን ታውቁታላችሁ። ጃክሰን በጣም ጃክሰን አሁን እኔ ማጨበጭብለታለሁ፣ እሱም ለእኔ ያጨበጭብ ነበረ።
ኧረ ናፍቂ ዳኛ።
ስለዚህ ዛሬ እንግዲህ ከራኬብ ድራማ አባላት ጋር ደስ የሚል ጨዋታን አድርገናል። ይሄ ጠረጴዛ ቢነሳልኝ ደስ ይለኛል። ስለመጣችሁ በጣም ነው የምናመሰግነው። ከዛ በፊት
በጣም እጅግ በጣም እናመሰግናለን።
እኛም አክብራችሁ ስለጠራችሁ
የምንወዳችሁ የምናከብራችሁ።
ከዚህ በኋላ ለሚያዩትም ሰዎች አይደል ሮብ ከምሽቱ 3 ሰዓት ላይ ራኬብ ድራማ ይጀምራል።
በደንብ Already አሁን ተጀምሯል።
ተከታተሉ።
እንጋብዛለን።
በጣም አሪፍ ነው። በጣም ትኩረት የሚፈልግ ድራማ ነው። ለየት ያለ ነው። ራኬብ ተመልከቱት።
ራኬብ ድራማ በኢቢኤስ ቴሌቪዥን ዘወትር ሮብ ከምሽቱ 3 ሰዓት ላይ ተከታተሉ። ስለዚህ አሁን የዳኒ የአፍሪካ ዳንስ ችሎታ ሊፈተሽ ነው ማለት ነው።
እንዴ የአሁኑ አሸናፊ ማን ነው?
ማለት እንትን አለኝ አስፊ፣ እኔ አሁን አሸናፊውን ላለመናገር እየሸሸሁ ነበር።
ለምን?
አይ።
ጭራሽ አንተ ትገፋታለህ። አስፊትኛ አሸንፈ
የለንም ናፍቆት እንዴ ብዙ እኮ መልሷል።
እውነት?
No, no።
ማለት ትቼ መግባት አንተን አልሆንልህ አለኝ አስፊ።
ናፍቆት ናፍቆት።
ዳኛ አታታሉ።
ለመግባት ከበደ የሆነ አባቴ።
ከበደኝ።
በቃ እንመን።
እመኑ አይሆንም። ማን ነው አሸናፊ?
እንዴ ጭራሽ።
ኧረ በእናትሽ ንገሪያቸው ናፍቂ። ጭራሽ
ማን ነው አሸናፊ?
ይነገር አስፋው።
ከመጨረሻ አንደኛ እናንተ።
ስለዚህ መቅደስና ዳኒ ያሸንፈዋል።
ይሄ የታወቀ እኮ ነው።
ግን ጥሩ ተፎካካሪ ነበራችሁ። እንደፈራሁት አይደለም። ጥሩ ሞክሯል አስፋው።
አይደለው በደንብ።
አንቺም አግዘሻል።
መቲ በመደወል አስፊቲ በመደነስ።
አንተማ በጣም፣ እኔ ግን በእንትን ነው።
በመደወል።
በመደወል።
ነው።